አርዕስተ ዜና። በኢትዮጵያ ባለፉት 4 ዓመታት ውስጥ ከ200 የሚበልጡ የከባድ መኪና አሽከርካሪዎች መገደላቸው ተገለጸ።
መንግስት ዝቅተኛ የደሞዝ ወለልን በሕግ አለመወሰኑ የህብረተሰቡን ነባራዊ ሁኔታ ያላገናዘበ ነው ሲሉ የምጣኔ ሀብት ባለሙያዎች ገለጹ።
ከውጭ ኢራን እስራኤል ለፈጸመችባት ጥቃት ምላሽ ለመስጠት እየተዘጋጀች መሆኗ ተሰማ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ ህዝብ ሚዲያ የሰዓቱ ዜና ተጀመረ።
የሰዓቱን ዜናዎች ወደ እናንተ እያደረስን ይድነቃቸው ተሾመና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጎሳዬ አብረናችሁ ቆይታ እናደርጋለን። ቀዳሚ ወደ ሆነው መረጃ ተሻገርን። በአፍሪካ ውስጥ ያለውን ውስብስብ የሰላም ችግር ለመፍታት በአፍሪካውያን የእውቀት ዘዴዎችና ተቋማትን መጠቀም እንደሚገባ ፕሬዚዳንት ታዬ አጽቀሥላሴ አሳሰቡ። የፕሪቶሪያው የሰላም ስምምነት ኢትዮጵያ የአፍሪካን ችግር በአፍሪካ መፍታት ይገባል የሚለውን አቋሟን በተግባር እያሳየ መሆኑን ፕሬዚዳንቱ ተናግረዋል። ይድነቃቸው ተሾመ ዝርዝር አለው።
የአፍሪቃ አህጉራዊ የሰላም ኮንፈረንስ የበለጸገችና ሰላማዊ አፍሪቃን እንገንባ በሚል መሪ ሀሳብ አህጉር አቀፍ የሰላም ጉባኤ በአዲስ አበባ ተጀምሯል። የኢትዮጵያን የሰላም ግንባታ ስራዎች ልምድ ለማካፈል፣ በአፍሪቃ ሀገራት መረጋጋትና እድገት ላይ ተጽዕኖ እያሳደሩ ያሉትን የሰላም ችግሮች በመፍታት አህጉራዊ ሰላምና ብልጽግና እንዲረጋገጥ ለማድረግ ታልሞ ጉባኤው መዘጋጀቱ ተሰምተዋል። የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የሰላም ሚኒስቴር ብናልፍ አንዱዓለምን ጨምሮ በርካታ የአፍሪቃ ሀገራት ሚኒስትሮች በጉባኤው ተገኝተዋል። በጉባኤው ኢትዮጵያ የአፍሪቃን ችግር በአፍሪቃ መፍታት ይገባል የሚል ጽኑ አቋም አላት የሚለውን አጽንኦት ሰጥተው የተናገሩት የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ናቸው። ፕሬዚዳንት ታዬ ሲቀጥሉም ኢትዮጵያ በአፍሪቃ ሰላምና ደህንነት ለማረጋገጥ ምቹ ሁኔታን እየፈጠረች መሆኑን አንዱ ማሳያ እንደሆነም አንስተዋል።
በተደጋጋሚ ጊዜ የተጠቀሰው የፕሪቶሪያ የሰላም ስምምነት በእርግጥ የአፍሪካን ለአፍሪካዊ ችግሮች የመፍትሄ ሀሳብ ምሳሌ ነው። በአፍሪካውያን የተመራ፣ አፍሪካውያን ማዕከል ያደረገም ነው። በሀገሪቱ ውስጥ ዘላቂ የሰላም ማስከበር ሂደትን እውን ለማድረግ የዚሁ እንቅስቃሴ አካል የሆነው በቅርቡ የተጀመረው ታጣቂዎችን ትጥቅ ማስፈታት አንዱ ማሳያ ነው።
በአፍሪካ ውስጥ ያለውን ውስብስብ የሰላም ችግር ለመፍታት በአፍሪካውያን የእውቀት ዘዴዎችና ተቋማት በኩል መጠቀም እንደሚገባም ፕሬዚዳንት ታዬ በመድረኩ ላይ ማሳሰቢያ ሰጥተዋል።
በሀገሪቱ ውስጥ ያለውን ውስብስብ የሰላም ማጎልበት ጥረት ለመፍታት አፍሪካዊ የእውቀት ዘዴዎችና ተቋማትን መንገድ መከተል አለብን። ይህ ማለት ለወደፊቱ ታማኝ ሆነን እንቆይ፣ የራሳችንን ሀሳቦች፣ የለውጥ አጀንዳዎች ሙሉ በሙሉ በባለቤትነት መያዝ አለብን።
የሰላም ሚኒስትሩ ብናልፍ አንዱዓለም ኢትዮጵያ እያካሄደች ያለችው የሽግግር ፍትህ፣ ብሔራዊ ምክክርና የብሔራዊ ተሃድሶ ኮሚሽን ለሰላም ያላትን ቁርጠኝነት ማሳያዎች መሆናቸውን ጠቅሰዋል። የቀድሞ ተዋጊዎችን ትጥቅ በማስፈታትና ወደ ማህበረሰቡ መቀላቀል ብቻም ሳይሆን ለሰላም ያላትን ቁርጠኝነት ያረጋግጣል ብለዋል።
በአህጉሪቱ ውስጥ ያለውን ውስብስብ የሰላም ማጎልበት ጥረት ለመፍታት አፍሪካዊ የእውቀት ዘዴዎችና ተቋማት መንገድ መከተል አለብን። ይህ ማለት ለወደፊቱ ታማኝ ሆነን እንቆይ፣ የራሳችንን ሀሳቦች፣ የለውጥ አጀንዳዎች ሙሉ በሙሉ በባለቤትነት መያዝ አለብን።
በአፍሪቃ ዘላቂ የልማት ግቦችን ለማሳካት ሰላምና መረጋጋት ማስፈን ላይ በትኩረት ሊሰራ እንደሚገባም ከመድረኩ ተነስቷል። የነዳጅ ውጤቶችን ግብይት አዋጅን በማስፈጸም ረገድ አብዛኛውን ኃላፊነት የነዳጅና ኢነርጂ ባለስልጣን መውሰዱ ጥያቄ አስነሳ። ረቂቅ አዋጁ በነዳጅ ስርጭት ዙሪያ ከአስመጪዎች ጀምሮ እስከ ተጠቃሚው ድረስ የሚስተዋለውን ሕገወጥ ተግባር ለመቆጣጠር እንዲያስችል ተደርጎ የተዘጋጀ ነው ተብሏል። መሰረት ባዩ ጉዳዩን ተመልክተዋለች፣ እንደሚከተለው ይቀርባል።
የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የነዳጅ ውጤቶች ግብይት ረቂቅ አዋጅን አስመልክቶ ከሚመለከታቸው አካላት ጋር ውይይት አድርጓል። ይህ አዋጅም በውስጡ አራት ክፍሎችና 28 አንቀጾችን እንደያዘና በነዳጅ ስርጭት ዙሪያ የሚስተዋሉ ችግሮችን ለመቅረፍ እንዲያስችል ዓለም አቀፍ ደረጃዎችን በጠበቀ መልኩ እንደተዘጋጀ ተገልጿል። ከዚህ ጋር ተያይዞ ከነዳጅ ማደያዎች ግንባታ ፍቃድ ከመስጠት ጀምሮ በአዋጁ ውስጥ የተካተቱ መመሪያዎችን በማስፈጸም በኩል አብዛኛውን ኃላፊነት ለነዳጅና ኢነርጂ ባለስልጣን መሰጠቱ በክልሎች በኩል ጥያቄን አስነስቷል።
ብዙ ያው የተለያዩ ቦታዎች ነው። አሁን በአሁኑ ሰዓት ላይ ደግሞ ወደ ማደያዎች በርካታ ማደያዎች እየተከፈቱ ነው ያሉ። ብቃት ማረጋገጫ በነዳጅና ኤነርጂ ባለስልጣን መጥቶ check ካልተደረገ የሚለውን ትንሽ በኋላ ላይ ለአሰራር ክፍተት እንዳይሆን ቅድም ዳንኤል በሚያስቀምጠው መልኩ clearly ተቀምጦ check የተደረገ እንትን የሚደረግበት ሁኔታ ቢሆን ጥሩ ነው ብዬ አነሳለሁ ማለት ነው።
እኛ አሁን የስርቆት የሚሄዱ መኪኖች ላይ አንድ በርሜል፣ ሁለት በርሜል ድርጅቶች በቃ ሹፌር ይሄ ነው እየሰራ ያለው። በቃ ቆሞ መሀል ከተማ ላይ አዋሽ ላይ አንድ በርሜል፣ ሎጊያ ላይ አንድ በርሜል እየቀነሰ ነው የሚመጣው። አዲስ አበባ ሲደርስ የሚመጣው ሙሉ አይደለም። እንደዚህ አይነት ሌብነት በጣም የበዛበት ስለሆነ ባለስልጣኑ ቁጥጥሩን ወደታች የሚያወርድ ከሆነ በዚሁ አዋጅ ላይ መቀመጥ አለበት፣ የክልሎች mandate ላይ መቀመጥ አለበት። እኛ የምንቆጣጠረው ለማደያው የመጣውን እንጂ ለሌላ አካባቢ የሚሄድ ጭነት መቆጣጠር ስለማንችል በግልጽ ያስቀመጠው ነገር የለምና እሱ ነገር ላይ በደንብ ቢቀመጥ የሚል ነገር ነው ያለኝ።
ከተግባርም አኳያ አንዳንድ ተግባሮች ለክልሎች መውረድ ቢችሉ ጥሩ ይመስለኛል። ሁሉም ነገሮች ባለስልጣኑ ጋር እንትን የሚል ከሆነ ለመቆጣጠር ልንቸገር እንችላለን። ለምሳሌ የብቃት ማረጋገጫ ባለስልጣን መስሪያ ቤቱ ሊሰጥ ይችላል። ግን before ብቃት ማረጋገጫ ያሉ procedure ኦች አሉ። ለምሳሌ የኢንቨስትመንት መሬት የምንሰጠው፣ ኢንቨስትመንት የምንፈቅደው ክልሎች ነን። ክልል በኢንቨስትመንት መሬት ፈቅዶ ቦታውን ለይቶ የት አካባቢ ላይ ማደያ እንደሚያስፈልግ ከተሽከርካሪ አኳያ፣ ከኢኮኖሚ ጠቀሜታው አኳያ ነው የሚወሰነው እና እነዚህን ሂደቶች አረጋግጠን ነው ለባለስልጣን መስሪያ ቤቱ የምንጽፈው እና ይሄ clearly መቀመጥ አለበት።
ሰብሳቢ፣ አከፋፋይ የሚባልም ተፈጥሯል። በህገ ወጥ ከእያንዳንዱ መኪና ላይ የሚወርደውን ሰብስበው በዛ አድርገው ደግሞ እጥረት ወዳለባቸው አካባቢዎች የሚወስዱት እና ይሄ calibration በዘላቂነት የሚፈታው አሰራር እስካልተዘረጋ ድረስ የነዳጅ ስርዓት ይስተካከላል የሚል እምነት የለንም።
ባለስልጣኑ መስሪያ ቤት mandate ወደ 12 mandate ኦች አሉ። ቅድም ከብቃት ማረጋገጫ አንስቶ እስከ ሁኔታዎች በሰፊው ስላሉ አዲስ ባለስልጣን መስሪያ ቤት እንደተቋቋመ እናውቃለን። ያለፉትን ችግሮች አብረን እየሰራን እንዳሳለፍን እናውቃለን። መጀመሪያ አቅሙ መገንባት አለበት ብለን እናምናለን። ሌሎች ክልሎች መደገፍ አለበት እንላለን። Mandate ኡን ደግሞ መውረድ ያለበትን mandate ማውረድ አለበት።
አዋጁ በነዳጅ ስርጭት ዙሪያ ክፍተት በመኖሩ የሕግ ማዕቀፉ መዘጋጀቱን እንዲሁም ሌሎች በተነሱት ጥያቄዎች ማብራሪያ በሚሹ ጉዳዮች ላይ የንግድና ቀጠናዊ ትስስር ሚኒስቴር እንዲሁም የነዳጅና ኢነርጂ ባለስልጣን ተከታዩን ምላሽ ሰጥተዋል።
የክልል ንግድ ቢሮዎች ስማችን ይጠራ ያላችሁት ስማችሁን ለመጥራት ችግር ሆኖ አይደለም። የአዋጅ አይፈራም እንደዛ ለእናንተ ስልጣንም ከፍ ያደረገበት ሁኔታ ነው ያለው። ነገር ግን እንደምታውቁት አንዳንድ ቢሮ የክልል ንግድ ቢሮና ገበያ ልማት ቢሮ ይባላል። አንዳንዱ ንግድና ኢንዱስትሪ ይላል፣ አንዳንዱ ንግድና ወጣቶች ይላል። የትኛውን ስም እንጠራለን? ስለዚህ አግባብነት ያለው አካል ብለን በትርጉም አግባብነት ያለው አካል ማለት በክልል ንግድ ለማስተዳደር ስልጣን የተሰጠው አካል ነው የተባለበት ዋናው ነገር እሱ እንጂ ከእናንተ ለማሸሽ አይደለም። በተለይ ቅድም ያልናቸው ህገወጥነቶችና ነዳጅን እንደ special commodity ልዩ ምርት ነው ብሎ መቆጣጠር፣ መከታተል፣ ለታሳቢው ለ end user ኡ እንዲደርስ የማድረግ ኃላፊነት ሙሉ ለሙሉ የክልል ንግድ ቢሮዎች mandate ነው። ከእኛ ጋር ተቀናጅተን የጀመርናቸው ስራዎች አሉ። በአሰራር በመመሪያ የበለጠ እናጠናክራለን። አዋጁ መውጣትም ሳያስፈልገውም ጭምር ነባሩ ሁኔታም ረቂቅ መጨረሻ ረቂቅ ላይ ያረፈ የነዳጅ ምርቶች አቅርቦት ስርጭትና አጠቃቀም መመሪያ ተግባራዊ የተደረገ ነው የሚል ጉዳይ ቢነሳ ጥሩ ነው። ስለዚህ እዚህ አካባቢ የ confusion ጉዳይ መኖር የለበትም። ማን ምን መስራት እንዳለበት በዛ ልክ ማየት ጠቃሚ ነው የሚሆነው። የሚኒስትሪው ስልጣንም አንዳንድ ለባለስልጣኑ የተሰጡ macro የሆኑ grand የሆኑ strategic ጉዳዮች ወደ ministry መመለስ አለባቸው የተባሉ ጉዳዮችንም እናያቸዋለን። እነሱ መስራት ያለባቸው እነሱ፣ ክልል መስራት ያለበትን ክልል፣ ministry መስራት ያለበትን ministry ሰርቶ በተሟላ ሁኔታ መተግበር ያስፈልጋል የሚል ጉዳይ ላነሳ ፈልጌ ነው።
አስገዳጅ የሆነ ደረጃ አልነበራቸውም። ዴፖዎች ሲገነቡ horizontal ነው፣ vertical ነው፣ thickness ኣቸው ይሄ width ኡ የሚለው ምንም ያልነበራቸው ነበረ። ግን የነዳጅ ማደያዎችና የነዳጅ ዴፖ ስታንዳርድ እንግዲህ በኢትዮጵያ ደረጃዎች ኢንስቲትዩት በኩል አንዱ እሱን አጸድቀናል። ስለዚህ ቀጣይ የሚኖረው እንደ ሀገር ያሉን ዴፖዎች ያንን መስፈርት አሟልተዋል የሚለው አንዱ ጉዳይ ነው። ሁለተኛ እነዚህ ዴፖዎችም እንዲኖሩ ያስፈለገበት ምክንያት እንደ አጠቃላይ of course አንድ አካባቢ ላይ የመከማቸት ሁኔታ አለ። በቀጣይነት ግን እነዚህ ዴፖዎች ራሱ በተለይ ትንንሽ ጥቃቅን የሆኑ 10 ሺ 15 ሺ የሚፈልጉ የነዳጅ ፍጆታ ያላቸውን ወደ እነዚህ ዴፖዎች ማጠራቀሚያ ገብቶ ያንን አገልግሎት መስጠት የሚችሉበትንም ሁኔታ ለመፍጠር ነው።
የንግድና ቱሪዝም ጉዳዮች ቋሚ ኮሚቴም የተነሱትን ሀሳቦች እንደ ግብዓት ወስዶ በአዋጁ እንደሚያካትትበት ገልጿል።
በኢትዮጵያ ባለፉት 4 ዓመታት ውስጥ ከ200 የሚበልጡ የከባድ መኪና አሽከርካሪዎች መገደላቸው ተገለጸ። ሕይወታቸው ካለፈው በተጨማሪ በርካቶች በሕገ ወጥ ታጣቂዎች መታገታቸው ተመልክቷል። የጣና ከባድ ሹፌሮች ሙያ ማህበር እንደገለጸው ከመንግስት ውጭ የሆነ እና በየመንገዱ የሚሰበሰብ ሕገ ወጥ ቀረጥ ለሹፌሮች ሌላኛው ተግዳሮት ሆኗል። እነዚህንና መሰል ችግሮች ለመቅረፍ ምንም አይነት እንቅስቃሴ እየተደረገ አለመሆኑ ደግሞ የችግሩን አሳሳቢነት የሚያሳይ ነው ተብሏል። ሰላማዊት ሙልጌታ።
በኢትዮጵያ ካለፉት ዓመታት ጀምሮ እስካሁንም የዘለቀው የእርስ በርስ ግጭት ለንጹሐን ዜጎች ፈታኝ እንደነበር በተደጋጋሚ የሚነሳ ጉዳይ ነው። ከዚህም አልፎ በተለያዩ አካባቢዎች በንጹሐን ዜጎች ላይ የታጠቁ አካላት የሚያደርሱት እገታና ግድያም ቀላል የሚባል አይደለም። እነዚህንና መሰል ችግሮች በሀገር አቋራጭ ከባድ መኪና አሽከርካሪዎች ላይ በተደጋጋሚ የሚፈጸም ጉዳይ መሆኑ ይደመጣል። ኢሳት ነጻ የሕዝብ ሚዲያ ጉዳዩን አስመልክቶ የከባድ መኪና አሽከርካሪዎች ላይ የሚደርሱ ተግዳሮቶች ምንድን ናቸው ሲል ጠይቋል። በሀገሪቱ ግጭት ከተከሰተበት ጊዜ ጀምሮ በተለይም በ4 ዓመት ውስጥ ከ200 በላይ የሚሆኑ ወደ ተለያዩ አካባቢዎች የሚጓዙ ሾፌሮች ላይ የግድያ ተግባር እንደተፈጸመባቸውና በርካቶች ደግሞ እንደታገቱ የገለጹት የጣና የከባድ መኪና ሾፌሮች የሙያ ማህበር ጸሐፊ አቶ ሰጡ ብርሃን ናቸው።
እንደኛ 200 የሚደርሱ አሽከርካሪዎች በዚህ 2ና በዚህ 3-4 ዓመት ውስጥ ህይወታቸውን በጥይት አጥተዋል ብለን እናምናለን። ምክንያቱም የተለያዩ አሽከርካሪዎች ታግተዋል፣ ብዛት ያላቸው ሹፌሮች ህይወታቸውን አጥተዋል፣ እንደወጡ ቀርተዋል፣ ልጆች ያላሳዳጊ ቀርተዋል እና እነዚህ 4-5 ዓመታት ለእኔ አሽከርካሪው የጨለማ ዘመን ነው።
ጸሐፊው አክለውም የችግሩ መባባስ ምክንያት የሆነው መንግስት በእገታ ላይ ያሉትን ለማስለቀቅም ሆነ ችግሩን በዘላቂነት ለመፍታት ምንም አይነት ጥረት እያደረገ ባለመሆኑ ነው ሲሉም ወቅሰዋል።
ሁሉ ሪፖርት በሚቀርብበት ወቅት ያንን ስራ ሲሰሩ ምን ያህል አሽከርካሪዎች ተጎዱ፣ ይሄን ያህል አሽከርካሪ ይሄን ስራ ስንሰራ ግን ይሄን ያህል አሽከርካሪዎች በሽፍቶች ተገለዋል፣ እንደዚህ ታግተዋል ብሎ ስታቲስቲክስ ተሰርቶ በስርዓት ፓርላማ ላይ ችግሩ ተብራርቶና የደረሰው ጉዳት ተነግሮ አይተናናቅም ፈጽሞ ማለት ነው። ይሄ ለእኛ ያሳፍራል። በአሽከርካሪው ላብና ጉልበት የመጣን ግብአት በሪፖርትነት ፓርላማ ሰነዶች ሲቀርብ ደግሞ ያንን ለማመላለስ ደግሞ ዋጋ የከፈሉ፣ ህይወታቸውን ያጡ፣ የታገቱ፣ የተንገላቱ አሽከርካሪዎችን ድካምና በደንብ ማንጸባረቅ ያስፈልግ ነበር። ችግሩን ትኩረት ማጣቱ ነው፣ ትኩረት አለመሰጠቱ ነው ብዬ ነው የማምነው። አንድ የማህበረሰቡ አካል ነው፣ ግልጋሎት ሰጪ ነን፣ የፖለቲካ አራማጅ አይደለንም። ማንኛውንም ዜጋ እኩል የምናገለግል ነን። ጫነው ባለበት እየጫን የሚሄድ ነን። ለእኛ ጥይት አይገባም፣ ክብር ነበር የሚገባው።
ሌላኛው ተግዳሮት የሆነው ጉዳይ ደግሞ በየመንገዱ የሚሰበሰብ ከፍተኛ የሆነ ህገወጥ ቀረጥ እነዚህን የማህበረሰብ ክፍሎች እያማረረ መሆኑን አስታውቀዋል።
በመጀመሪያ ደረጃ የኮቴ የሚባል ክፍያ ተገቢነት የለውም። ሀገራችን ነው የምንገብርበት ነው። መኪናው ግብር ይገብራል፣ የ road fund ይከፍላል፣ የተለያየ ክፍያዎችን የሚፈጽም ነው። በሀገሩ ላይ የኮቴ አይጠየቅም። ጅቡቲ ስትሻገሪ የኮቴ ክፍያ አለ። ምክንያቱም በዛ ሀገር ላይ የምትከፍይው ግብር ሆነ ምንም አይነት አበርክቶ የለም ለዛ ሀገር የምትሰጪው። ስለዚህ የኮቴ ትገደጃለሽ። Imagine በ450 ኪሎ ሜትር 12 ኬላ ነው ኮቴ። ያ ማንም ላይ አይደለም ሂዶ የሚሄደው፣ burden ኡ ሂዶ የሚያልፈው ሂዶ ሂዶ እያንዳንዱ ነዋሪ ከሚጎርሰው እህል ላይ ነው የሚገባው ሂሳቡ። ምክንያቱም ይሄንን እየከፈለ የሚመጣ ነጋዴ ይሄንን load ማን ላይ ነው የሚጭነው?
የእገታና ግድያ ተግባር በስፋት የሚዘወተርባቸው አካባቢዎች በተለይም እንደ ታች አርማጭሆ ያሉ አካባቢዎች ሚሊሻዎችን በየመንገዱ የማሰማራትና መንገዱን የመጠበቅ እንቅስቃሴዎች መኖራቸውን ጠቅሰው በተጠቀሰው አካባቢ ችግሩ እየተቀረፈ መሆኑን ጠቁመዋል።
መንግስት ዝቅተኛ የደሞዝ ወለልን በሕግ አለመወሰኑ የህብረተሰቡን ነባራዊ ሁኔታ ያላገናዘበ ነው ሲሉ የምጣኔ ሀብት ባለሙያዎች ገለጹ። ይህም ባለመሆኑ ጉዳቱ እጅግ የሚያመዝን ይሆናል ያሉት ባለሙያዎቹ ከዚህ ጋር ተያይዞ ያልተጠኑ የፖሊሲ ማሻሻያዎች ሊፈተሹ ይገባል ብለዋል። ትዕግስት ተስፋዬ ዝርዝር አላት።
ዝቅተኛ የደሞዝ ወለልን ለመወሰን ጥናት ተካሂዶ መጠናቀቁን ሪፖርተር ስማቸውን ያልጠቀሳቸውን ለጉዳዩ ቅርብ የሆኑ ከፍተኛ የመንግስት አመራርን ጠቅሶ ዘግቧል። አሁን ባለው ነባራዊ የሰራተኞች የስልጣንና የክህሎት ደረጃ እንዲሁም የሀገሪቱ የማክሮ ኢኮኖሚ ሁኔታ ለሰራተኞች የሚከፈል ዝቅተኛ የደሞዝ ወለልን ወስኖ ተግባራዊ ማድረግ ከሚኖረው ጠቀሜታ ይልቅ ጉዳቱ የሚያይል በመሆኑ ማዘግየትን እንደመረጠ ተገልጿል። ይህንንም ተከትሎ በዘገባው የተገለጸው የውሳኔ ሀሳብ ተግባራዊ የሚደረግ ከሆነ በዝቅተኛው የማህበረሰብ ክፍል ላይ ተጽዕኖ ምን ሊሆን ይችላል ስንል የምጣኔ ሀብት ባለሙያዎችን ጠይቀናል። መንግስት በመላው ሀገሪቱ ተግባራዊ የሚደረግ ዝቅተኛ የደሞዝ ወለልን ተግባራዊ ለማድረግ ከጥቅሙ ይልቅ ጉዳቱ የበለጠ ይሆናል በሚል ስጋት ከመወሰን መቆጠቡ ሁለት የተጻረሩ ሀሳቦችን የያዘ ነው ሲሉ የምጣኔ ሀብት ባለሙያዎች ለኢሳት ተናግረዋል። የደሞዝ ወለል ማስቀመጥ ጥቅሙ ለሰራተኞች መሆኑን መገንዘብ ያስፈልጋል የሚሉት የምጣኔ ሀብት ባለሙያው አቶ ፋሲል ጣሰው ናቸው። አክለውም ሁለት ተጻራሪ ሀሳቦችን ለመተንተንና ለመረዳት አስቸጋሪ ነው ብለው ውሳኔው ተግባራዊ የሚሆን ከሆነ ሳይንሳዊ አካሄድን ያልተከተለ ይሆናል ሲሉ ሀሳባቸውን ገልጸዋል።
ህግ ይፈጸማል፣ ይሄን አድርጋለሁ ብሎ promise ከገባ በኋላ የለም እንደገና ለህዝብ ደህንነት ሲባል ይሄን አስቀርቻለሁ፣ ይጋጫል ሁለቱ ሀሳብ። እና እንዴት ምን እየተደረገ ነው? መንግስት እኮ ሳይንሳዊ ነው፣ በሳይንስ ህግ ነው የሚሄደው። ሀሳብ መጋጨት የለበትም። በዋናው ደግሞ ይሄ ደሞዝ የሚባለው ምርትን ለማስቀጠል ነው፣ ገበያን ለማስቀጠል ነው። በዛ ሂደት ውስጥ ነው ህይወትም የሚቀጥለው ማለት ነው። እና ደሞዝ የሚከፈለው እኮ ለሰራተኛው የማምረት ህልውና እንዲቀጥል በማለት እና ከዚህ አንጻር ይሄ ከፍተኛ ጉዳት እንግዲህ መንግስት ራሱ በአመራሩ ላይ የመጣበት አደጋ አለ ማለት ተጋላጭነትን ነው ከዚህ አንጻር ይሄ እንዳልኩሽ ለመተንተን ሁሉ አስቸገረ ማለት የሚጋጭ ነገር መሰረታዊ ስህተት ስለሆነ ስህተትን በስህተት መተንተን ሁሉ ስለማይቻል መስተካከል ያለበት ነገር እና ቁርስ ምን ያህል ነው፣ ምሳ ምን ያህል ነው፣ ራት ምን ያህል ነው፣ መጠለያው ምን ያህል ነው፣ ትራንስፖርት ምን ያህል ነው ብለሽ አስበሽ ነው ደሞዝ ወለሉ የሚሰራው በሳይንሳዊ ዘዴ። በጣም ቀላልም ነው። ግን ይሄን ማድረግ ያልቻለ አመራር፣ ያልቻለ የፖለቲካ አካሄድ፣ ያልቻለ ዜጋ፣ ያልቻለ ፖለቲካ ተንታኝ በጣም አስቸጋሪ ነገር ውስጥ የገባ ነው እና በሳይንስ መንገድ መካሄድ አለ። ምጣኔ ሀብታዊ ሆነ ሃይማኖታዊ አካሄድ የተጻረረ ነው አሁን የገጠመን ነገር እና ይሄ ነገር በአስቸኳይ መታረም አለበት ብለን ነው የምናሳስበው።
ሌላኛው የምጣኔ ሀብት ባለሙያ አቶ እንዳይላሉ ሰለሞን በበኩላቸው የማይተገበርን ሂደት ቀድሞ ማሳወቅ የመንግስትና የግል ተቋማት የታሪፍ ጭማሪ እንዲያደርጉ ከማስቻሉ ባለፈ ተግባራዊ አለመሆኑ ሁኔታው እንዲባባስ ምክንያት ነው ብለዋል።
Wage legislation የሚባለው መውጣት አለበት። የለንም፣ እኛ ሀገር ላይ እስካሁን አልወጣም። እሱ እንትን እስከምለው የወጣው የ tax exemption ኑ ብቻ ነው የሚባለው። እሱን traditional እሱን መውሰድ ካልሆነ በስተቀር ድጎማው ከመሰጠቱ በፊት ገና ሲወራ ጀምሮ ተጽዕኖ አለው። ሲወራ ጀምሮ፣ ምክንያቱም ሲወራ ጀምሮ እንዳልኩ ምርትና አገልግሎት ዋጋ ጭማሪ አለ፣ ይጨምራል። ነጋዴም ይጨምራል፣ የመንግስት ተቋማትም ይጨምራሉ። ቴሌን፣ መብራት ኃይልን ማየት እንችላለን። አንድ የማክሮ ኢኮኖሚ ማሻሻያ ስለሆነ ነው የጨመርን ሌሎች ይችላሉ። ግን እሱ ብቻ አይደለም፣ የግል አምራቾችም ይጨምራሉ። ተጽዕኖ የሚጀምረው ገና ከመጨመሩ በፊት ነው። ስታወሪ ጀምሮ ነው ተጽዕኖ ያለው። ምንም ይሄ እንትን የለው። ከዛ ደግሞ አውርተሽ አታደርግ ደግሞ የባሰ ታባብሸዋል። ምክንያቱም አሁን ይሄ inertia አለው፣ inflation inertia አለው። አሁን ወደኋላ ልመልስ ብትይ አትችይም። ከዚህ በኋላ already ሰዎቹ ጨምረዋል። ለመመለስ takes time፣ በጣም ጊዜ ይወስዳል። ተጽዕኖ ምንም ጥያቄ የለውም። በጣም ከባድ ተጽዕኖ ነው።
የሀገሪቱ የኑሮ ሁኔታ ለማረጋጋት የሚወጡ ፖሊሲ ማሻሻያዎች መመልከት ያስፈልጋል ሲሉ አጽንኦት ሰጥተውበታል። የኢትዮጵያ ሰራተኛ ማህበር ኮንፌዴሬሽን ኢሰመኮ መንግስት ዝቅተኛ የደሞዝ ወለልን እንዲወስን በተደጋጋሚ ጥያቄ ቢያቀርብም ምላሽ አለመገኘቱንና ጉዳዩን ችላ እንዳለው በተደጋጋሚ መገለጹ አይዘነጋም።
በኢትዮጵያ የተገነቡ ግድቦች ዋነኛ ችግር የደለል ክምችት መሆኑ ተገለጸ። ከዚሁ ጋር በተገናኘ የቆቃ ግድብ በደለል ክምችት ሳቢያ የውሃ መቀነስ አደጋ እንደተጋረጠበትም ተጠቁሟል። ደረጀ ይልማ ተጨማሪ አለው።
በኢትዮጵያ የግድብ ግንባታዎች ዋነኛ ችግር ሆኖ የተጋረጠውን የደለል ክምችት በሚመለከት ከኢሳት ዕለታዊ ጋር የተወያዩት ከፍተኛ መሐንዲስ ኤፍሬም አብዱሮ እንደተናገሩት ችግሩን ለመከላከል የሚያስችሉ መፍትሄዎችም አሉ።
አንድ ግድብ ደለሉ እየጨመረ በሄደ ቁጥር እየሞተብን የሚሄደው በቃ አገልግሎት አይሰጥም ማለት ነው። አገልግሎት የማይሰጥ structure ይሆናል ማለት ነው። ወይ ደግሞ አንድ structure ለምሳሌ ለዚህ አገልግሎት ይዋል ተብሎ ለተሰራለት አገልግሎት መዋል ካልቻለ፣ ለምሳሌ ያህል ቆቃ ግድብ በእንደዚህ አይነት ችግር በጣም እየተቸገረ ያለ ግድብ ነው።
ገና ደለሉ ሳይነሳ መጠበቅ አንደኛው፣ መሬቱን መጠበቅ ማለት ነው፣ catchment ኡን መጠበቅ። ሁለተኛ ነገር ደግሞ ምንድነው? ሳይገባ መከላከል። አነስተኛ ግድቦች ከሆኑ ሳይገባ ትልልቅ ኩሬዎችን በመስራት መጀመሪያ ውሃው እዛ ተረጋግቶ ቆይቶ እንዲያልፍ ማድረግ እና ያኛውን ኩሬውን መጥረግ።
ወዲህ ደግሞ ከሌሎች ወንዞቻችን ጋር ሲነጻጸር በርካታ ግድቦች የተገነቡበት የአዋሽ ወንዝ ለግድቦች ካለን አነስተኛ ትኩረት የተነሳ በየዓመቱ የጎርፍ አደጋ የምናስተናግድበት ሆኗል ብለዋል።
የአዋሽ ወንዝን ማየት እንችላለን። ለዘመናት ማለት ነው ህዝብን ሲያፈናቅል የኖረ፣ ልንጠቀምበት የሚገባን resource ሲያጠፋን ነበረ እና በዚህ ነገር ላይ መስራት አልቻልንም። እንደ ሀገር በጣም ልንቆጭበት ይገባል ብዬ አስባለሁ። ማለት ለትውልድ የሚተላለፍ ነገር ነው። ብዙ ጊዜ ከገንዘብ ጋር ይያያዛል። አንድ ግድብ በነገራችን ላይ በብዙ መቶ ዓመታት ሊቆይ የሚችል ትልቅ structure ነው። ይህንን structure ስገነባ ማንኛውም ነገር የምታወጣውን ነገር ከዚህ ግፋ ማለት የለብህም። ትልቅ ኢንቨስትመንት ነው። ሰው እኮ አንድ ህንፃ ለመስራት በጣም ትልቅ ትኩረት ይሰጣል። እኛ ግን ለአንድ ግድብ የምንሰጠው ትኩረት በጣም ከአንድ ህንፃ ያነሰ ነው።
ኢትዮጵያ ሀገራችን የአፍሪካ የውሃ ማማ ተብላ የመወደሷን ያህል የውሃ ሀብታችንን በቅጡ አለመጠቀማችን ሊቆጨን ይገባል ነው ያሉት።
አሳም ሊያበላ ይችላል። አሳ ብቻም አይደለም፣ ከሱ ጋር ተያይዞ የሚስፋፋው ግብርናን አስበው፣ ቀላል የሚባል አይደለም። ምክንያቱም ትልልቅ small scale ስራዎችን ገበሬዎች መስራት ይጀምራሉ። ትልቅ የራሱ የስራ ፈጠራ ነው። አንተ ውሃውን ብቻ በማቆየት ምን አደረገኝ ማለት ነው፣ ትልቅ ስራ እድል መፍጠር ትችላለህ። ዙሪያው ባሉ ገበሬዎች ማለት ነው። በራሳቸው አቅም የተለያዩ ስራዎችን እንደዛው ልትሰራ ትችላለህ። እኔ እንደው 5% ውሃዎቻችን ላይ ሰርተናል ብዬ አላስብም። 5% ሰርተናል ማለት አልችልም እኔ ማለት ነው። ትልቅ አቅም አለን። እውነቱን ለመናገር አንዳንዴ በጣም ይገርመኛል። ኬንያ ያላት የውሃ መጠን በጣም ትንሽ ነው የሚዘንበው ማለት ነው። ማቆየት የቻለችው ከዛ ከውሃ መጠን ውስጥ 2.3% ማቆየት ትችላለች። አንጻራዊ ማለት ነው። የተወሰነ retain ማድረግ ትችላለች። ኢትዮጵያ ካላት የውሃ መጠን ማለት ነው 0.7% ነው ማቆየት የቻለችው።
ኢትዮጵያ ካላት ከፍተኛ የውሃ ሀብት አንጻር መንግስት ብቻውን የተፈለገውን ያህል ውጤት ማምጣት ስለማይችል ባለሀብቶች ዘርፉን በማልማት ከማትረፍ ባለፈ ህብረተሰቡን ተጠቃሚ ሊያደርጉ እንደሚችሉ ተመልክቷል።
በህወሓትና በትግራይ ጊዜያዊ አስተዳደር መካከል የተፈጠረው አለመግባባት በህዝብ ተቋማት አገልግሎት አሰጣጥ ላይ ችግር እየፈጠረ መሆኑ ተገለጸ። ይህንን የገለጸው በኢትዮጵያ ህዝብ እንባ ጠባቂ ተቋም የመቀለ ቅርንጫፍ ጽሕፈት ቤት ነው። መስከረም አዲሱ ተጨማሪውን እንደሚከተለው ታቀርበዋለች።
ከደም አፍሳሹ የሰሜኑ ጦርነት በኋላ በህወሓትና ጊዜያዊ አስተዳደሩ የተፈጠረው አለመግባባት በትግራይ ክልል ዳግመኛ ጦርነት እንዳያስከትል ከፍተኛ ስጋትን ደቅኗል። ታዲያ ከዚሁ ጋር ተያይዞ ከፕሪቶሪያው ስምምነት በኋላ በክልሉ በተፈጠረው ጊዜያዊ አስተዳደርና በህወሓት አመራሮች መካከል የተነሳ የስልጣን ሽኩቻ በህብረተሰቡ ላይ እየደረሰ ያለው ተጽዕኖ ቀላል የሚባል አይደለም። ከዚሁ ጋር ተያይዞ ህብረተሰቡ የተለያዩ የመንግስት መስሪያ ቤት አገልግሎቶችን ከመጠቀም አኳያ ያለበት ሁኔታ ምን ይመስላል? የሚሰጠው መንግስታዊ አገልግሎቶች ውስጥ በተገቢው መንገድ እየተስተናገደ ነው ወይ ሲል ኢሳት በኢትዮጵያ የህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤትን ጠይቋል። የጽሕፈት ቤቱ ኃላፊ ፀሐይ አምባዬ በሰጡት ምላሽ በጊዜያዊ አስተዳደሩና በህወሓት መካከል የተፈጠረው እሰጥ አገባ ምክንያት የመንግስት መስሪያ ቤቶች የሚጠበቅባቸውን ኃላፊነት እንደማይወጡና አብዛኛው የመንግስት ሰራተኞች ከምሳ ሰዓት በኋላ በስራ ገበታቸው እየተገኙ ያለመሆናቸውን በማንሳት ህዝቡ አገልግሎት እያገኘ ያለመሆኑን አመልክተዋል።
ትኩረታቸው ህዝብ የሆነው ህዝቡን አገልግሎት እያገኘ አይደለም። አብዛኛው የመንግስት መስሪያ ቤት ከሰዓት ዝግ ነው። የተወሰነ በ department ኃላፊ ወይም ኃላፊ ካልሆነ አብዛኞቹ እየገቡ አይደለም። በሁለቱም አካላት ያለው ግጭት ወደ civil servant ኡ ገብቶም አገልግሎት የሚያገኙ ህብረተሰብ ያደረገ ነው እና ስለዚህ ይህ ነገር ከቀጠለ ጥሩ ስለማይሆን የሚመለከቱ አካልም እነሱን ለማስታረቅ የራሱ ድርሻ ቢጫወት የሚል ሀሳብ አለን። ሰላሙ ጥሩ አይደለም። ክትትል የሚያደርግ አካል የለም። ስለዚህ የራሱ እንትን ለማድረግ ነው እንጂ ክትትል ያን በጣም ያንሳል። ከኛ ሰራተኞች ጋር የምጣላበት አንድ ሁኔታ ሌሎች ሰራተኞች እየገቡ አይደለም፣ እኛ ለምንድን ነው ከሰዓት የምንገባው የሚልም አስተያየት እያመጡ ነው።
ስለዚህ የመንግስት የሚከፍለን በቀን በ8 ሰዓት የምንሰራ ነው። ስለዚህ የራሳችን እንጂ የሌሎች ማየት የለብንም ያን እየተግባባን ነው። ግን እንደዚህ መሆኑ ለሌላው ሰራተኛም ጫና እየፈጠረ ነው። በአገልግሎት አሰጣጡ ትልቅ እንቅፋት እየፈጠረ ነው።
አገልግሎት አሰጣጡ ትኩረት እየተሰጠው አለመሆኑን ያነሱት ኃላፊው የፌዴራል መንግስት ጣልቃ መግባት ባይችልም ህዝቡን መሰረት ተደርጎ ግን ጊዜያዊ አስተዳደሩ የመንግስት ሰራተኞች ስራቸውን በአግባቡ እንዲሰሩ ጫና ማድረግ እንደሚገባ አስረድተዋል።
መንግስት አለ ከተባለ እኮ የህግ ማዕቀፎች አሉ፣ አዋጅ፣ ደንብ፣ መመሪያ አለ። ይሄን እየተተገበረ መሆኑ በአዋጅ መሰረት እንዲሰሩ ነው የሚያዘው። አሁን ግን በመመሪያ መሰረት እየተሰራ አይደለም፣ በሽኩቻ ነው ያለው። ስለዚህ የራሳቸውም እስከታችም አላቸው የራሳቸው ቡድን በሽኩቻ ነው ያለው እንጂ በአገልግሎት አሰጣጡ ትኩረት የተሰጠ አይደለም እና ስለዚህ የሚመለከተው አካልም በዚህ ጉዳይ ጣልቃ ገብቶ ቢያስተካክለው የተሻለ ነው። ግን ክልሉ ራሱ የክልል መንግስቱ ጣልቃ ግባን በዚህ አግዘኝ ካላለው በስተቀር መግባት አይችልም በህግ መሰረት ማለት ነው። ግን ሌላ ቢቀር ግን ህዝቡ አገልግሎት እያገኘ ስላልሆነ ህዝቡን መሰረት ተደርጎ ግን ራሱ መንግስትም ወደ ስራ እንዲገቡ የራሱ ጫና ቢያደርግ ግን ይችላል ማለት ነው።
በክልሉ የተፈጠረው አሁናዊ ሁኔታ በህዝቡ ላይ እያደረሰ ያለው ተጽዕኖ ከባድ በመሆኑ ምክንያት የክልሉ መንግስት ኃላፊነት ወስዶ የህዝቡን ሰላምና ደህንነት መጠበቅ እንደሚገባው አጽንኦት ተሰጥቷል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየተላለፉ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን የምንሰማበት ሰዓት ላይ እንገኛለን። ባልደረባችን ገነት ዘዘው እየጠበቀችን ነው። ተከታትለን እንመለስ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ከውጭ ምንዛሬ ገበያ ጋር በተገናኘ በተወሰኑ ባንኮች ጤናማ ያልሆኑ ተግባራት እየተስተዋለ መሆኑን የኢትዮጵያ ብሔራዊ ባንክ ገለጸ። ባንኩ በእያንዳንዱ ባንክ የውጭ ምንዛሬ አሰራርና አያያዝ ላይ በቦታው ላይ ምርመራ ማድረጋቸውን አስታውቋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት በተያዘው በጀት ዓመት የመጀመሪያ ሩብ ዓመት በሪፎርሙ አዎንታዊና አበረታች ውጤት ተመዝግቧል ብለዋል። የብሔራዊ ባንክ ማሻሻያ ለወንጀል ድርጊቶች የተጋለጠውን ጊዜ ያለፈበትና ውጤታማ ያልሆነውን ስርዓት በቀላልና ጊዜውን በዋጀ አሰራር መተካቱን አቶ ማሞ አስረድተዋል። በዚህ ወቅት በተወሰኑ ባንኮች ጤናማ ያልሆኑ ተግባራት እየተስተዋለ ነው ያሉት ገዢው፣ ብሔራዊ ባንክ ማንኛውንም ህገወጥ ተግባር የሚፈጽሙ የባንክ ኃላፊዎች ላይ እርምጃ እንደሚወስድ አረጋግጠዋል። የውጭ ምንዛሬ ስራዎችን፣ ፖሊሲዎችንና ሌሎች ተያያዥ ጉዳዮችን በተመለከተ የብሔራዊ ባንክ ባለስልጣናት ባለፉት 2 ሳምንት ውስጥ በሁሉም ባንኮች ላይ ምርመራ ሲያደርጉ መቆየታቸውን ጠቅሰዋል። አሁን ተጠናቆ ለውሳኔ በቀረበው የምርመራ ሪፖርት መሰረት ህጋዊና እርምጃ እንወስዳለን ሲሉም አክለዋል። የውጭ ምንዛሬ ግብይት ላይ ባንኮች የሚጫወቱትን ወሳኝ ሚና መኖሩን ያስታወሱት ገዢው፣ በቀድሞው የተበላሸ አሰራር ለመቀጠል የሚፈልጉ የባንክ አመራሮች ላይ እርምጃ መውሰድ እንደማይቀር ፍንጭ ሰጥተዋል። አንዳንድ ኩባንያዎችና አስመጪዎች እንደ ቀድሞ የውጭ ምንዛሬ ከህገወጥ ገበያው በመግዛት ለመስራት የሚያደርጉት አጉል አካሄድ ዋጋ እንደሚያስከፍል ከፋና ጋር ባደረጉት ቆይታ ወቅት ገልጸዋል። ሸገር ዳቦ ከማህበረሰቡ ፍላጎት አንጻር ከፍተኛ የአቅርቦት ተደራሽነት ክፍተት መፈጠሩ ተገለጸ። የሸገር ዳቦን በሚፈለገው ልክ ለህብረተሰቡ የሚያቀርቡ ማህበራት ቁጥር ውስንነት የታየ መሆኑ የተገለጸ ሲሆን፣ ይህንም ችግር ለመቅረፍ ማህበራትን የማሳደግ፣ የማጠናከር ብሎም አፈጻጸማቸውን የመፈተሽ ስራ የሚሰራ መሆኑን የአዲስ አበባ ንግድ ቢሮ ገልጿል። ተጨማሪ ያለን እንደሚከተለው ይቀርባል። የአዲስ አበባ ንግድ ቢሮ የኑሮ ውድነትን ለማረጋጋት በሚል የተዘረጋውን የሸገር ዳቦ ጥራት፣ ተደራሽነትና ስርጭት ለማሻሻል ጥረት እያደረገ መሆኑን ቢሮ በተደጋጋሚ ሲናገር ይስተዋላል። ይህ በእንዲህ እንዳለ የሸገር ዳቦ አቅርቦትን ከማስፋፋት ጥራቱን የጠበቀ ከማድረግ አንጻር ምን እየተሰራ ነው ሲል ኢሳት የቢሮውን የንግድ ግብይት ማስፋፊያ ዳይሬክተር መከታ አዳፍሬን ጠይቋል። ዳይሬክተሩ በምላሻቸውም በዝቅተኛ የኑሮ ደረጃ ለሚገኙ ነዋሪዎች ድጎማ ለማድረግ ታስቦ የሚቀርበው የሸገር ዳቦ ከማህበረሰቡ ፍላጎት አንጻር የአቅርቦት ክፍተት መኖሩን አንስተው ይህን ችግርም ለመቅረፍ ከሚመለከታቸው ባለድርሻ አካላት ጋር ውይይት እየተከናወነ ስለመሆኑ እንዲህ ይናገራሉ።
በዚህ በጀት ዓመት በ4 ወራት ውስጥ 74,568,512 ዳቦ ለህብረተሰቡ ተሰራጭቷል ማለት ነው። ይሄ ይብዛም ይነስም መንግስት በሚያደርገው ጥረት በኑሮ ላይ ያለውን ጫና ለማረጋገጥ እየተወሰደ ያለ እርምጃ ነውና አሁን ዳቦ እጅግ አስፈላጊ ነው። ግን ደግሞ በህዝባችን ፍላጎት ልክ በማቅረብ ረገድ ክፍተት አለ። ስለዚህ ይህን ክፍተት ለመሙላት ተከታታይ የሆኑ መድረኮችን እየፈጠርን ከባለድርሻ ተቋማት ጋር ማህበራት ቁጥራቸው እንዲጨምር ያሉትም ደግሞ የማሰራጨት አቅማቸው እንዲያድግ በማድረግ ረገድ እየተወያየን በየጊዜው መሻሻል እየታየ ነው ያለው።
በሌላ በኩል ሸገር ዳቦ በቀን ውስጥ 1.2 ሚሊዮን የማምረት አቅም ያለው መሆኑን ገልጸው ነገር ግን ለመንግስት ትምህርት ቤቶችም ሆነ ለማህበረሰቡ እየተሰራጨ የሚገኘው 800 ሺህ ብቻ መሆኑን አንስተው የተደራሽነቱን ጉዳይ ለማስተካከል ጥረት እየተደረገ ስለመሆኑ ተናግረዋል።
ፋብሪካው በቀን የማምረት አቅሙ 1.2 ሚሊዮን ዳቦ ነው። 1.2 ሚሊዮን አሁን ባለው ሁኔታ 1.2 ሚሊዮን የማምረት አቅም አለው። ነገር ግን በሁለቱም ቅድም ባልኩት በትምህርት ቤቶችም በማህበራትም በኩል ለህብረተሰቡ እየተሰራጨ ያለው ወደ 800 ሺህ የሚሆን፣ ስለዚህ በ400 ሺህ አካባቢ ከማምረት አቅሙ ባነሰ ነው በየቀኑ እየተመረተ እየተሰራጨ ያለው ማለት ነው። ስለዚህ ምን አለ፣ አሁንም ቢሆን ፋብሪካው ተጨማሪ ምርት አምርቶ ለህብረተሰቡ የሚያሰራጭበት አቅም አለው። ነገር ግን ይሄንን ሙሉ አቅሙን ተጠቅሞ ወደ 1.2 ሚሊዮን በየቀኑ አምርቶ ለህብረተሰቡ የሚሰራጭበትን መንገድ ለማመቻቸት ነው የግምገማውም ዓላማ የነበረውና በጋራ ተግባብተን ይሄድ ነው። ይሄን 400 ሺህ እና ከዚያ በላይ የሚሆን የዳቦ መጠን ተጨማሪ የማምረት አቅሙን ተጠቅመን ማህበራት ቁጥራቸውን መጨመር አለብን በየወረዳው።
በተጨማሪም ሸገር ዳቦ በጥራት በመጠን የተሻለ ሆኖ ለማህበረሰቡ ተደራሽ እንዲሆን ለማድረግ በትኩረት የሚሰራ መሆኑን መከታ አዳፍሬ ተናግረዋል። ባለፉት 4 ወራት 312.56 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስቴር አስታውቋል። የፌዴራል የክልልና የከተማ አስተዳደሮች የገቢ ተቋማት የ4 ወራት እቅድ አፈጻጸም ግምገማ በድሬዳዋ ከተማ እየተካሄደ ነው። የገቢዎች ሚኒስትር አይናለም ንጉሴ በዚህ ወቅት እንደገለጹት ባለፉት 4 ወራት 311.56 ቢሊዮን ብር ጥቅል ገቢ ለመሰብሰብ ታቅዶ 312.56 ቢሊዮን ብር መሰብሰቡን ተናግረዋል። አፈጻጸሙ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ118.58 ቢሊዮን ብር ብልጫ እንዳለው መጠቆማቸውን የሚኒስቴሩ መረጃ ያመለክታል። የግብር ከፋዮችን የታክስ ሕግ ተገዥነት ከጊዜ ወደ ጊዜ ማሻሻል እንደሚገባ ጠቅሰው እየተስተዋለ ያለውን የታክስ ስወራና ማጭበርበር ለመፍታት መስራት እንደሚገባም አሳስበዋል። ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክን የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ የቢዝነስ ዜናዎቻችን ይህን ይመስሉ ነበር። ወደ ቀጣይ ዜና እናልፋለን።
የውጭ ዜና። ኢራን እስራኤል ለፈጸመችባት ጥቃት ምላሽ ለመስጠት እየተዘጋጀች መሆኗን የሀገሪቱ ጠቅላይ መሪ አያቶላህ አሊ ካሚኒ አማካሪ አሊ ላሪጃኒ ገለጹ። ባለፈው ጥቅምት 26 2024 ኢራን በእስራኤል ላይ 200 ገደማ ሚሳኤሎችን ካዘነበች ከ3 ሳምንታት በኋላ የእስራኤል ተዋጊ ጀቶች በኢራን ወታደራዊ ኢላማዎች ላይ በሶስት ዙር ጥቃት ፈጽመዋል። ኢራን በእስራኤል ላይ ለመጀመሪያ ጊዜ ቀጥተኛ ጥቃት የፈጸመችው የሐማስ የፖለቲካ መሪ እስማኤል ሃኒየህ በቴህራን ከተገደሉ በኋላ ነው። እስራኤል ለዚህ ግድያ ኃላፊነት ባትወስድም ኢራንና ሐማስ ግን ግድያውን የፈጸመችው እስራኤል ነች ብለው ያምናሉ። ለአንድ ዓመት ያህል በጋዛ በሐማስ ላይ መጠነ ሰፊ ጥቃት ስታደርስ የነበረችው እስራኤል ፊቷን በሊባኖስ ወደሚንቀሳቀሰው የኢራን የቀጠና ዋነኛ አጋር ወደ ሆነው ሄዝቦላህ ማዞሯ ይታወቃል። በእስራኤል ተከታታይ የአየር ጥቃት የሄዝቦላን መሪ ሐሰን ነስረላህን ጨምሮ በርካታ የቡድኑ መሪዎች ተገድለዋል። ከዚህ በኋላም በሊባኖስ ላይ በምድር በእግረኛ ጦር ወረራ ፈጽማለች። ኢራን በእስራኤል ላይ ናዳ ያዘነበችው በዚህ የእስራኤል እርምጃ በመቆጣት ነበር። እስራኤል የኢራን የሚሳኤል ጥቃት በሰጠችው ምላሽም ሶስት ዙር በኢራን ወታደራዊ ይዞታዎች ላይ ጥቃት ፈጽማለች። አሁን ላይ ኢራን ለዚህ ጥቃት ምላሽ ለመስጠት እየተዘጋጀች መሆኗን ነው የገለጸችው።
በአዘርባጃን ባኩ የተካሄደው የአየር ንብረት ለውጥ ጉባኤ ኮፕ 29 2024 በማደግ ላይ ያሉ ሀገራት ተስፋ ያስቆረጠ ውሳኔ በመወሰን መጠናቀቁ ተገለጸ። ከፍተኛ ፍጭት ያስተናገደው 29ኛው የተባበሩት መንግስታት የአካባቢ አየር ለውጥ ጉባኤ ያደጉ ሀገራት የአየር ንብረት ቀውስን ለመቋቋም የሚያደርጉት የገንዘብ ድጋፍ በጣም ዝቅተኛ መሆኑም ተነግሯል። በቀጣይ የዓለም ፈተና ይሆናል የሚባለው የአየር ንብረት ቀውስ ቅነሳ በገንዘብ የሚደግፍ ሀገር ማግኘትም ፈተና ይሆናል ተብሏል። ሰይፈ አለም ተጨማሪ አለው።
የተባበሩት መንግስታት ድርጅት የከባቢ አየር ለውጥ ኮፕ 29 ጉባኤ በአዘርባጃን ባኩ ከተማ ለ2 ሳምንታት ሲካሄድ ቆይቶ ከብዙ ክርክርና ቅሬታ በኋላ ተጠናቋል። በቀጣይ ዓለም አቀፍ ፈተና ይሆናል በሚል በብዙዎች ዘንድ በስጋት እየታየ የሚገኘው የከባቢ አየር ለውጥ በዘንድሮ 29ኛው ጉባኤ ብዙ ለውጦች ተጠብቀው ነበር። ነገር ግን ከፍተኛ ፍጭትና ንትርክ በታየበት በዘንድሮ ጉባኤ በማደግ ላይ ያሉ ሀገራት ፍላጎትና ሀሳብ ያላማከለ ነው ተብሎለታል። አምና በ2023 በዱባይ ጉባኤ ተስፋ የተደረጉ ለአየር ብክለት መንስኤ የሆኑ ፈተናዎችን ለመቀነስ ቃል የተገቡ ስምምነቶች ተፈጻሚ ይሆናሉ የሚል ነበር። የአየር ብክለት ለመቀነስ ከፍተኛ ድጋፍ እንደሚያደርጉ ተስፋ የተጣለባቸው ያደጉ ሀገራት ቃላቸውን ባይጠብቁም በተገኙ አማራጮች ጥረት ማድረግ እንደሚገባም የተመድ ዋና ጸሐፊ አንቶኒ ጉተሬስ ተናግሯል።
የተለያዩ አማራጮችን በመጠቀም በማደግ ላይ ላሉ ሀገራት የገንዘብ አቅም ለመጨመር ትልቅ ስራ መስራት ይገባናል። የገንዘብ ፍላጎቱን ማሳካት ወሳኝ ግብ ነው። ለሁሉም አካላት አዲስ እቅድ 1.5 ዲግሪ ማመጣጠን ይገባል። ይህ መሰረታዊ ነጥብ ነው። ለሁሉም መንግስታት ተመጣጣኝ ተለዋዋጭ የአየር ብክለት ልቀት መጠን ለመቀነስና ለሁሉም ሀገራትና ሕዝቦች ከአየር ብክለት መጠበቅ ያለመ ነውና።
ዓለም አቀፍ ተቋማትና በማደግ ላይ ያሉ ሀገራት የአየር ብክለት ለመቀነስ ከፍተኛ ጥረት ሲያደርጉ ቆይቷል። በአየር ብክለት ከፍተኛ አስተዋጽኦ እያደረጉ ያሉ ያደጉ ሀገራት በዚህ ተጎጂ የሆኑ በማደግ ላይ ያሉ ሀገራት የገንዘብ እርዳታ ማድረግ እንዳለባቸው ሲነገር ቆይቷል። የዘንድሮ የባኩ ጉባኤም በዋናነት ይህ ተፈጻሚ ይደረጋል በሚል በብዙዎች ዘንድ ተስፋ ተጥሎበት ነበር። ነገር ግን ከሚጠበቀው በታችና በማደግ ላይ ያሉ ሀገራትን ያላማከለ ነው በሚል ከፍተኛ ተቃውሞ ገጥሞታል። በጉባኤው የህንድ ተሳታፊ እንዳሉት ተስፋ አስቆራጭ ውሳኔ ነው፣ ነገን ዓለም ሊገጥማት የሚችል ፈተና በፍጹም ያላገናዘበ ነው ሲሉም ውሳኔውን ተቃውሞታል።
ያ ነው አካታችነት አለመኖር፣ የሌሎች አቋም አለማድመጥ ነው። ለፕሬዝዳንቱ፣ ለዋና ጸሐፊው አቋማችንን በስምምነቱ የተለየ መሆኑን ገልጸናል። ይህ ስምምነት በጣም በጣም ተስፋ አስቆራጭ ነው። ትኩረት፣ እምነት ለማንኛውም እርምጃ መሰረት ነው። ይህ ክስተት የቅንጅት የትብብር እጥረት ያለበት ነው። በዓለም አቀፍ ፈተና ላይ በተለይም በማደግ ላይ ላሉ ሀገራት ኃላፊነት አንወስድም፣ ግን እየሰራችሁ ያላችሁት አይተናል።
ከጉባኤው በፊት ያደጉ ሀገራት እስከ 1.3 ትሪሊዮን ዶላር ድጋፍ እንደሚያደርጉ ተስፋ የያዙት ሀገራት በጉባኤው 300 ቢሊዮን ዶላር መወሰኑን ያስቆጣቸው እንደነ ናይጄሪያ ተወካይ ውሳኔው ቀልድ ነው በሚል አጣጥለውታል።
ለስምምነቱ ይህ ውሳኔ ንቀት ነው። ስምምነቱን ማስታወስ ካለብኝ ያደጉ ሀገራት ከፍተኛ የሆነ ዓለም አቀፍ ብክለት አስተዋጽኦ ነበራቸው፣ አሁንም አላቸው። ይህ የ1994 ስምምነት ነው። አሁንም ያው ነው። የተለየ ነገር የለም። ያደጉ ሀገራት በአየር ለውጥ ሂደት የገንዘብ አስተዋጽኦ የነሱ ነው። 300 ቢሊዮን ዶላር እስከ 2035 ቀልድ ነው።
ኮፕ 30 2025 በቀጣይ ከፍተኛ ፈተና ይዞ በተለይ ለከባቢ አየር ለውጥ የሚደረጉ ጥረቶች የሚቃወሙት የአሜሪካው አዲሱ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን በመጡበት በብራዚል አማዞን rainforest ይካሄዳል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ ዜና አሁንም እንደቀጠለ ይገኛል። በቀጣይ የስፖርት ዘገባዎችን የምንከታተልበት ሰዓት ላይ ነው የምንገኘው። ባልደረባችን ሙሉቀን ሰለሞን ስፖርታዊ መረጃዎችን ሊያቀርብ እዚህ ስቱዲዮ ይገኛል። በቀጥታ ወደ ስፖርታዊ መረጃዎቹ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን። ከአንድ ወር በኋላ ሊካሄድ ቀነ ቀጠሮ በተያዘለት የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ምርጫ የእጩዎች ማቅረቢያ በዛሬው ዕለት ይጠናቀቃል። ክልሎችና ከተማ አስተዳደሮች እጩዎችን እስከ ዛሬ ህዳር 16 2017 ዓ.ም ለፌዴሬሽኑ ማሳወቅ የሚጠበቅባቸው ሲሆን ከነዚህ መካከል አንዱ የሆነው የአዲስ አበባ አትሌቲክስ ፌዴሬሽን እጩዎች ለይቶ አሳውቋል። በመሆኑም በመጪው ታህሳስ ወር አጋማሽ በሚካሄደው የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ አትሌት ስለሺ ስህን ለፕሬዝደንትነት፣ አትሌት መሰረት ደፋርና ዶክተር ትእዛዙ ለስራ አስፈጻሚነት እንዲወዳደሩ የአዲስ አበባ አትሌቲክስ ፌዴሬሽን እውቅና ሰጥቷል። መረጃውን ያገኘነው ከአዲስ ሚዲያ ኔትወርክ ነው። ሊዮኔል ሜሲ የክብር ዜግነት ሊሰጠው ነው። የስምንት ጊዜ የባሎንዶር አሸናፊ ተጫዋች ሊዮኔል ሜሲ ከጣሊያን ግዛት ሳን ማርሽ የጣሊያን የክብር ዜግነት ሊሰጠው እንደሆነ ተገልጿል። ተጫዋቹ በእግር ኳስ የፈጠረውን ተጽዕኖ አስመልክቶ ጣሊያን ለተጫዋቹ የክብር ዜግነት ለመስጠት መወሰኗ ተዘግቧል። ይህንንም ተከትሎ ሊዮኔል ሜሲ የክብር ዜግነቱን የሚቀበል ከሆነ ከትውልድ ሀገሩ አርጀንቲና እንዲሁም ስፔን በመቀጠል ሶስተኛ ዜግነቱን የሚያገኝ ይሆናል። የኢንተር ሚያሚ ተጫዋች ሊዮኔል ሜሲ በአያቶቹ በኩል ከጣሊያን ሳን ማርሽ ግዛት የሚመዘዝ የዘር ግንድ እንዳለው ይነገራል። በመጨረሻም ባሳለፍናቸው የሳምንቱ የመጨረሻ ቀናት በተለያዩ ታላላቅ የእግር ኳስ ሊጎች የተለያዩ ጨዋታዎች መደረጋቸው አይዘነጋም። በእነዚህ ጨዋታዎች የተጠበቁና ያልተጠበቁ ውጤቶች የተመዘገቡ ሲሆን አዳዲስ ክብረ ወሰኖችም ተመዝግበዋል። ከእነዚህ ክብረ ወሰኖች መካከል የመረጥናቸውን ሶስቱን እናስታውሳችሁ። አንድ ከሴሪኤ፣ አንድ ከእንግሊዝ ፕሪሚየር ሊግ፣ አንድ ከቡንደስሊጋ። ከሴሪኤ የጣሊያኑ ክለብ ፊዮረንቲና ትላንት ከኮሞ ጋር ያደረገውን ጨዋታ 2-0 በሆነ ውጤት በማሸነፍ ሰባተኛ ተከታታይ ድሉን ማስመዝገቡ ይታወሳል። በመሆኑም ክለቡ በሴሪኤው ታሪክ ከሜዳው ውጭ ያደረጋቸውን ተከታታይ አራት ጨዋታዎች ምንም ግብ ሳይቆጠርበት ያሸነፈ የመጀመሪያው ቡድን መሆን ችሏል። በአሰልጣኝ ራፋኤል ፓላዲኖ የሚመራው ፊዮረንቲና ባለፉት ሰባት ጨዋታዎች 20 ግቦችን ሲያስቆጥር የተቆጠሩበት ግቦች ደግሞ ሶስት ብቻ ናቸው። ፊዮረንቲና አሁን ላይ ከሊጉ መሪ ናፖሊ በ1 ነጥብ ዝቅ ብለው በ28 ነጥብ አራተኛ ደረጃ ላይ ይገኛሉ። ከፕሪሚየር ሊግ የአሰልጣኝ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲ በቶተናም 4-0 በሆነ ውጤት አምስተኛ ተከታታይ ሽንፈቱን ማስተናገዱ አይዘነጋም። ይህንንም ተከትሎ አሰልጣኝ ፔፕ ጋርዲዮላ በተከታታይ አምስት ጨዋታዎችን ሲሸነፉ በአሰልጣኝነት ታሪካቸው ለመጀመሪያ ጊዜ ሆኗል። እንደ ኦፕታ ዘገባ ከሆነ ደግሞ ከቼልሲ 1956 ሻምፒዮን ቡድን በኋላ ማንቸስተር ሲቲ በሁሉም ውድድሮች አምስት ተከታታይ ጨዋታዎችን በመሸነፍ የመጀመሪያው የእንግሊዝ ፕሪሚየር ሊግ ሻምፒዮን ሆኗል። ማንቸስተር ሲቲ በቀጣይ እሁድ ከሊቨርፑል ጋር በአንፊልድ ይጫወታል። ከቡንደስሊጋ እንግሊዛዊ የፊት መስመር ተጫዋች ሃሪ ኬን ባየር ሙኒክ ኦግስበርግን 3-0 ሲያሸንፍ ሃትሪክ መስራቱን ተከትሎ 50 ግቦችን በፍጥነት ያስቆጠረ ቀዳሚ ተጫዋች በመሆን አዲስ ታሪክ ጽፏል። ሃሪ ኬን 50 ግቦችን ያስቆጠረው በ43 ጨዋታዎች ነው። በአጠቃላይ ሃሪ ኬን ባለፈው ዓመት ባየር ሙኒክን ከተቀላቀለ ወዲህ ሰባተኛ የቡንደስሊጋ ሃትሪኩን መስራት ችሏል። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲተላለፉ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋው ዳዊት ጎሴ ከኛ ጋር ቆይታ አድርገዋል። ስለተከታተላችሁን ከልብ አመሰገንን። ጥሩ ጊዜ ከኢሳት ጋር። ሰላም።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነጻ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነጻ የህዝብ ሚዲያ።